ፈታ ደብራችንን ከዚያ ከነበረበት ሁኔታ ወደ ልማት ከገባልን ልማትን እንደግፋለን፣ ቃል እገባለሁ የሚል ሰው ካለ እዚህ ዝግጁ ነን፣ ለመመዝገብ መምጣት ትችላላችሁ። ጃንጥላውን ወሰዳችሁ? አዎ፣ በመካከል እንደዚያ ጃንጥላውን ውሰዱ። አሁን በቀጥታ አዎ፣ ከዚህ በላይ መቆየት ብፁዕ አባታችንን በዚህ አስቀምጦ እጅግ እና አሁን ወደምንወዳቸው እጅግ በጉጉት ወደ አንደበታቸው ከማርና ከወተት ይልቅ እጅግ ወደሚጣፍጠው ወደ አባታችን የምንሄድበት ክፍለ ጊዜ ላይ ነው። ይህንን አክል ጊዜ ስላባከንኩ ደግሞም እሳቸውን አስቀምቼ ይህን አክል እኔ መለፍለፍ አልነበረብኝምና ስላደረግኩ ብፁዕ አባታችንን ዝቅ ብዬ ይቅርታ ጠይቃለሁ። በቀጥታ ወደ አባታችን እመልሳለሁ።
ክብሩ በድምቀት ስለሚከበር ተገኝታችሁ በዓሉን አክብሩልን ሲሉ መልእክት አስተላልፈዋል። ተገኝታችሁ አክብሩላቸው። እንዲሁም በአካባቢያችን የሚገኘው የቶርባቶ ቅዱስ ሚካኤል ቤተ ክርስቲያን ነሐሴ 26 ቀን የጻድቁ አቡነ ሀብተ ማርያም በዓል በደማቅ ሁኔታ ስለሚከበር ተገኝታችሁ እንድታከብሩ ሲሉ መልእክታቸውን አስተላልፈዋል። ተገኝታችሁ አክብሩላችሁ። እናመሰግናለን።
እሺ፣ የተከበራችሁ ምዕመናን፣ እንግዲህ ዛሬ እንደምታውቁት የእመቤታችን የቅድስት ኪዳነ ምሕረት ታላቅ በዓል ስለሆነ ከ10 ሰዓት በኋላ ልዩ ልዩ ዘማሪያን ሰባኪያን ጋብዘናል። ደግሞ የምንወደውና ለጊዜው ስለ ቤተ ክርስቲያን የሚቆረቆረው መምህራችን በኩረ ሰባክያን መምህር ምህረተአብ ማታ ጉባኤ ላይ መጥተው ስለሚያገለግሉ በማታ ጉባኤ ላይ እንድትገኙ ጥሪ እናስተላልፋለን። እንግዲህ በሰላም ግቡ። በየበሩ ከፍ ያለው በር ክፈቱላቸው። እንደገና ነሐሴ 24 የቅዱስ ተክለ ሃይማኖት በዓል እዚህ መቀሌ ከሳለ ቅዱስ ጊዮርጊስ በስተጀርባ መቀሌ በጁባ ሻገር ብሎ ከዋሻ ውስጥ የወጣ የተገኘ ቅዱስ ገብርኤል ቤተክርስቲያን አብረው ተክለ ሃይማኖትን ጭምር ነው። መቀሌ ላይ እንድትገኙ ዋና ጸሐፊ ዘሪሁን ያስተላልፋሉ መልእክት፣ እንድትገኙ ነው። ነሐሴ 24 መቀሌ ላይ ቅዱስ ገብርኤል ተክለ ሃይማኖት አብረው እንድታነግሱ ነው። ስለዚህ ማታ መምህር ምህረተአብ ስለሚመጣ ጓደኞቻችሁን ሁሉ ይዛችሁ መጥታችሁ ጉባኤያችሁ እንድትሳተፉ ነው። በዚህ ላይ ሊቃውንቱ የሚያገሩት ሁሉ እናመሰግናለን። እየተወያያችሁ ኪሳችሁን እየጠ